የሰጡት። ነጋሽ፣ አንተም እንደጋበዝከኝ አጭር ነገር በጥያቄም በአስተያየት መልክ ነገር ነው ማክለው። ውይይታችንም ስንጀምር ብሔራዊ ምክክር ነው እያልን የምንቀጥለው ተብሏል። ምናልባት እዚህ ላይ አቶ ባይሳም ሊጨምሩበት ይችላል። አዋጁም አሁን ጸንቶ ያለው አዋጅም እያለ ያለው አገራዊ ምክክር ነው፣ ብሔራዊ ምክክር አይደለም። ሕግ አውጪው ከብሔራዊ ይልቅ አገራዊን ለምን የሚለውን ቃል ለምን እንደተጠቀመ ብዙ መረጃ የለኝም። ምናልባት ከዚህ በፊት በነበሩ ውይይቶች ግን ይሄ በተለይ ብሔራዊ የሚለው ቃል ተቃውሞ ሲቀርብበት እንደነበረ አስታውሳለሁ። ኢትዮጵያ አንድ ብሔር አይደለችም፣ ብዙ ብሔሮች ሀገር ነች። ስለዚህ ብሔራዊ የሚለው ቋንቋ ትክክል አይደለም የሚል ተቃውሞ ሲነሳ ትዝ ይለኛል። ምናልባት ፓርላማው ይሄንኑ ተቀብሎ ይሁን ሌላ ምክንያት እንዳለው አላውቅም። ግን ሕጉ አዋጁ የሚለው አገራዊ ምክክር ነው እና I think ይህንኑ ምናልባት አገራዊ የሚለውን ይዘን ብንሄድ ይሄ ምክክር የሚያስፈልገው ለረጅም ዘመናት ሲነሱ የነበሩ የፍትህ፣ የእኩልነት ጥያቄዎች በከፊል ሲመለሱ፣ አንዳንዴም ሲካዱ፣ አንዳንዴም በኃይል ሲጨፈለቁ ቆይተው ችግሮቹ ተባብሰው የሀገር ሕልውናም የሀገረ መንግስቱም አደጋ ላይ ይወድቃል ተብሎ ሲታሰብ ወደፊት መሄድ መራመድ የማይቻልበት ሁኔታ ላይ ሲደረስ የሚገባበት ሂደት ነው። በብዙ ዘመን ምናልባት አንዴ የሚመጣ የሚገኝ እድል ነው። አገርን ወደፊት አላራምድ ያሉት የሚባሉት ነገሮች ቅድም ነጋሽም እንዳልከው በዝርዝር እንሄድበታለን። ምናልባት አቶ ባይሳ ማህበራዊ ብለውታል። እኔ ማህበራዊ ብቻ ላይሆን ይችላል፣ ፖለቲካዊም ይዘት ያላቸው ችግሮች ለዚህ አይነት ሁኔታ የሚጋብዙ ናቸው። በኢትዮጵያ ሁኔታ ደግሞ እንደው የበለጠው ከማህበራዊ ነቀርሳዎቹ ይልቅ የገባንበት political ቅርቃር ወይም political deadlock ነው ይሄ አገራዊ ምክክር እንዲኖር ምክንያት የሆነው የሚል እምነት አለኝ። እንደገለጹት እንግዲህ በምክክሩ ተሳታፊ የሚሆኑ አካላት ብዙ ናቸው። መንግስትም እንደ መንግስት፣ የፖለቲካ ኃይሎች፣ ማህበረሰቡ፣ ግለሰቦች ሁሉ እንደየአጀንዳው አይነት የሚሳተፉበት ነው የሚሆነው። ይሄ እንግዲህ በአንድ በኩል ትልቅ እድል ነው። እንዳልኩት አገራችን አገራዊ ምክክር የሚያስፈልግባት ሁኔታ ውስጥ ነች ተብሎ መንግስትም ሌላውም ህብረተሰብ ክፍል አምኖበት የተገባበት ወይም ሊገባበት የሚገባ ስርዓት ነው። ከመነሻው ጀምሮ በጥንቃቄ መከናወን ያለበት ነው። ትልቅ ውጤት ይጠበቃል። የሚፈለገው ውጤት አለመገኘት ደግሞ ምናልባት ሊያስከፍል የሚችለው ዋጋ ከፍተኛ ነው እና በዛ ደረጃ ለስኬቱም ሁሉም የሚመለከተው አካል በሙሉ አቅሙ ሊተባበር፣ በቅንነት በተለይ ሊተባበር ሊሰራበት የሚገባ ሂደት ነው የሚለውን ነገር ለመጨመር ነው። ነጋሽ።
በጣም አመሰግናለሁ። እኔ ብሔራዊም ተባለ ሀገራዊ ልዩነት የለኝም። እኛ ብሔራዊ national የሚለውን እንግሊዘኛ እንዳለ ወስደን ያው አገር ማለት ነው ብሔር ማለት ግዕዝና አማርኛ ከመሆኑ ውጪ እንደተባለው አገራዊም ተባለ ብሔራዊ ችግር የለውም። ልዩነቱ ምክክር የሚለው ላይ ነው፣ dialogue የሚለውን መተርጎሙ ላይ ነው አስቸጋሪ የሆነው። Discussion፣ negotiation ከሚባሉት አይነት ጽንሰ ሀሳቦች ውይይት፣ ድርድር ከሚሉት ለመለየት ነው። አቶ መኮንን እስቲ አጭር አስተያየት ይስጡን ብያኔው ላይ፣ definition ኑ ላይ።
እኛ በተለይ የኢትዮጵያ ሕልውና አድን ህብረት ብሔራዊ የውይይት መድረክ ለዲሞክራሲ የሚል መድረክ ነው የጀመርነው። ይህንን በቀጥታ ከእንግሊዝኛ ለ United Nation አቤቱታ ስናቀርብ የነበረው በእንግሊዝኛ ስለሆነ በቀጥታ ነው የተረጎምነው። National Dialogue for Democracy የሚል ነው።
አመሰግናለሁ። አቶ ባይሳ፣ እስቲ የአቶ አማሃ አስተያየትም አለ። ማህበራዊ ሲባል በማህበራዊ ብቻ ሳይሆን ፖለቲካዊም፣ ምጣኔ ሀብታዊም፣ ታሪካዊም ብዙ ችግሮች ያሉባት ሀገር ናት። እንዲህ አይነት ከፍ ያለ በሀገር ደረጃ የሚደረግ ምክክር ሁሉንም ማካተት አለበት ነው የሚባለው። ምን ምን ለማመልከት ነው ማህበራዊ ነቀርሳ ባሉት መጥቀስ የምንችለው ምንድን ነው? ለምሳሌ?
ዝርዝሩ በጣም ረጅም ሊሆን ይችላል ነጋሽ። ግን ከዛ በፊት ደግሞ አንድ ትንሽ ነጥብ ወንድሜ አምሃ ባለው ላይ ያለንበት የፖለቲካ ሁኔታ በእርግጥ በሁሉም ኢትዮጵያኖች ጭንቅላት ውስጥ የችግሮቻችን አልፋና ኦሜጋ ነው ሳይሆን የምታየው። ምክንያቱም እነዚህ ፖለቲካ ፓርቲዎች ቢገናኙ፣ ቢወያዩ፣ በአንድ ነገር ላይ ቢስማሙ አገሪቷን እንዱ እፎይ ብላ የምትኖርበት አንድ ደረጃ ላይ እንደርሳለን የሚል ግምት አለ በሁሉም ሰው ጭንቅላት። ግን ይሄ ብሔራዊ ምክክር በነገራችን ላይ ብሔራዊና ሀገራዊ ልክ አንተ በትክክል እንደመለስከው ሀገራችን የብሔሮች ሀገር ስለሆነች ትንሽ ግራ ያጋባል እንጂ ሌሎች ሀገር nation nation ነው፣ አንድ ሀገር ማለት ነው። እሱ አጣላንም። ግን ራሱ ኢትዮጵያ ውስጥ ዛሬ ያሉ ፖለቲካ ፓርቲዎች the way they behave ዛሬ እንደዚህ ጠባያቸው እንደዚህ የሆነበት ምክንያት አንድ ማህበረሰባዊ ቀውስ አለ። ምክንያቱም ሰዎች በተፈጥሯቸው በአንድ ማህበረሰብ ውስጥ ገዢ የሆነ የአስተሳሰብ፣ የባህል፣ የምናምን ነገሮች ውጤት ናቸው እና ከዛ ውስጥ ይዘው የመጡትን ነገር ነው ፖለቲካ መድረክ ላይ ሲወጡ ስራ ላይ የሚያውሉት። ምን ምን ይመለከታል ወደምለው ጋር ለምሳሌ አንዱን ብጠቅስ የዲሞክራሲ ባህላችን አሁን ሰውን በአስተሳሰቡ አክብሮ ከኔ የተለየ አስተሳሰብ ሰው ቢኖረው normal ነው፣ መገረም የለብኝም፣ እኔ ብቻ ትክክል ልሆን አልችልም። ባህላችን ግን for centuries የኖርንበት እኔ ትክክል ነኝ፣ ባለ ጉልበት ከሆንኩ ደግሞ አንተን ማሸነፍ ብቻ ሳይሆን ማሸማቀቅ፣ ማጥፋት አለብኝ ከቻልኩ። አብረን መኖር አንችልም የተለየ አስተሳሰብ ካስተናገድክ። ፖለቲካ ፓርቲዎቻችን ከዛ ካደጉበት ማህበረሰብ ይሄንን ማህበረሰቡ ያለውን ነቀርሳ ውጤት ስለሆኑ ወደ ፖለቲካ መድረክ ሲመጡ እሱን ነው ይዘው ገበያ ላይ የሚወጡት። አንዱ በለስ ቀንቶ ስልጣን ላይ ሲወጣ ተቀናቃኝ የነበረው ወስዶ ያስረዋል። ሌላው ደግሞ ጊዜውን ጠብቆ ስልጣን ላይ ሲወጣ ያ የታሰሩትን ይፈታና ሌሎችን ደግሞ ማሰር ይጀምራል። እስር ቤትም ገብቶ ደግሞ የተለያየ አስተሳሰብ የሚያስተናግዱትን ሰዎች መግረፍ፣ torture ማድረግ፣ ማዋረድ ይቀጥላል። ሌላ ሀገር እንደዚህ አያደርጉም። ለምሳሌ ስዊድን አሁን ባለሁበት ቦታ ላይ ሁሉም ስዊድናዊ ነው፣ ሁሉም እኩል ነው። ተቃዋሚ ነው የምትባለው እንጂ ጠላት አይደለም። ስለዚህ የፖለቲካ ፓርቲዎቹን ኢትዮጵያ ውስጥ ማህበረሰቡ ውስጥ አንድ የወረሱት ይዘው የመጡት ቀውስ አለ። ያን ቀውስ ነው address የሚያደርገው ብሔራዊ ምክክሩ እንጂ ዛሬ ያሉበትን በተለያዩ ፖለቲካ ፓርቲዎች መካከል ያለው ልዩነት እንዱ አቻችሎ አብራችሁ ሽግግር መንግስት ፍጠሩ እንዲያርጉ ለማለት አይደለም። ችግሩን ነው ለወደፊት ትውልድ ቀውሱን ካሁኑ root cause ኡን ፈልገን መፍትሄ እንድናገኝለት ነው።
አቶ አማሃ እስቲ እንዲያው መጠቀስ የሚችሉ የሚሏቸውን እነዚህ ፖለቲካዊ ይሁኑ ማህበራዊ ይሁኑ ኢኮኖሚያዊ ችግሮች ወይም በአቶ ባይሳ ቋንቋ ነቀርሳዎች ምን እንዴት ነው የምንጠቅሳቸው?
በቅድሚያ ቅድም ያልኩት ይሄ አገራዊ ብሔራዊ እኔም ከእናንተ ጋር እስማማለሁ ልዩነት የለውም በሚለው ላይ። ግን ያው እንደ ሕግ ባለሙያ ሕግን ይዤ ማውራት ስላለብኝ ነው ሕጉ አገራዊ ስለሚል እሱን መከተሌ ነው እንጂ በትርጉም ደረጃ ከእናንተ ጋር እስማማለሁ። እሱን ካልኩ በኋላ እንደተባለው የሀገራችን ችግሮች ለዘመናት የተከማቹ አዳዲስ የተወለዱ በጣም በጣም ዝርዝራቸው ብዙ ነው። አሁን በሚታሰበው ሀገራዊ ምክክር ሁሉንም ችግር ለማንሳትና መፍትሄ ለመስጠት የሚቻል አይደለም። በዛ ደረጃም አልታሰበም። አሁንም ወደ ህጉ ብንመለስ መግቢያው ላይ የሚለው መሰረታዊ ብቻ ሳይሆን እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ ነው የሚለው። ስለዚህ ይሄን መለየት አለብን። ያለበዛ እንዳልኩት የኢትዮጵያን ችግር በሙሉ ለመፍታት አይደለም ለማሰብ ብንሞክር ራሱ የታሰበው አገራዊ ወይም ብሔራዊ ምክክር ከወዲሁ አድካሚ የሚሆንና ተስፋም የማናደርግበት ነው የሚሆነውና በዛ ደረጃ ጠበብ አድርጎ ማየት ያስፈልጋል። ለምሳሌ በማህበራዊ ችግሮች ዘርፍ ብዙ ጊዜ የሚነሳ አለ። የባህል እኩልነት የለም፣ የአንድ ባህል dominance አለ ተብሎ የሚነሳ ጥያቄ አለ። የቋንቋ ጉዳይ አለ። ይሄ ሌላው ጉዳይ ነው። ራስን በራስ የማስተዳደር ጥያቄ የሚነሳበት ሁኔታ አለ። በእጃችን ባለ በአካባቢያችን ባለ resource ም ተጠቃሚ አልሆንም፣ ተጠቃሚ የሆኑ ሌሎች ናቸው የሚሉ የኢኮኖሚ ጥያቄ አለ። በጥናት የሚለዩ ነው የሚሆኑት። ዋናው ነገር ግን ያሉንን ልዩነቶች በሙሉ ተነጋግረን ፈተን ቁጭ ልንል አንችልም። የትኛውም ሀገር አይችልም። ማህበረሰብ እስካለ ድረስ ልዩነቶች አሉ። ዋናው በዚህ በብሔራዊ ምክክሩ ልናተኩር የሚታሰበው መፍታት የሚፈለግበትም ቅድም እንዳልነው እንደ ሀገር ወደፊት ለመቀጠል ያላስቻሉን በኃይል ሁሉ እየተገለጹ ለተለያዩ የእርስ በርስ ግጭቶች፣ ለህዝቦች፣ ለግለሰብ ዜጎች መፈናቀል፣ ለተለያዩ የሰብአዊ መብት ጥሰቶች ሁሉ እየዳረጉን ያሉ ልዩነቶች አሉ። እነሱን ታሳቢ ያደረገ ነው የሚል ይመስለኛል። Actually ግን በምን በምን ጉዳዮች ላይ ነው የምንነጋገረው የሚለው I think የኮሚሽኑ ኃላፊነት ነው የሚሆነው።
አቶ መኮንን አጭር አስተያየት አለዎት?
ይህ ያለንበት 21st century ወይም 21ኛ ክፍለ ዘመን የህግ የበላይነት ዘመን ተብሎ ይጠራል። ያ ማለት ምን ማለት ነው? እያንዳንዱ አገር በህዝብ ህግ የሚዳኝበት ዘመን ነው። ያ ማለት ምን ማለት ነው? ዴሞክራሲ ማለት ነው። ስለዚህ የህዝብ ህግ ብቻ ነው መፍትሄ ለአንድ ሀገር። የህዝብ ህግ ማለት constitution ተብሎ ይጠራል።
ህገ መንግስት።
The rule of law ወይም the supreme law of the land ተብሎ ይጠራል። የኢትዮጵያ ችግር መሰረታዊ ችግር የሉዓላዊነት ችግር ነው። ሉዓላዊ አገር ብቻ አይደለም፣ ሉዓላዊ ህዝብም ሉዓላዊ ነው። Constitution ራሱ ሉዓላዊ ነው። Constitution ሉዓላዊ የሚሆንበት ምክንያት ሉዓላዊ ህዝብ ስለሚቀርጸው ነው። Preamble ኡ consent ሰጥቶ ratify የሚያደርገው ሉዓላዊ ህዝብ ብቻ ስለሆነ ነው። መንግስትን አይመለከትም ወይም ፖለቲካ elite አይመለከትም። እና ሌላው ደግሞ በሉዓላዊነት በአንድ ሀገር ውስጥ የሚመዘገበው ሰንደቅ ዓላማ ነው። ያም ሉዓላዊ ነው፣ መንግስትን አይመለከተውም። እነዚህ አራቱ ሉዓላዊነት ለዓለም አቀፍ የሚያስታውቀው ዋስትና የሚሰጠው ዴሞክራሲ ነው ወይም የህግ የበላይነት constitution ነው። መንግስት involve የሚያደርገው ነገር አይደለምና አገራዊ ምክክር ብሎ ያቋቋመው ፈጽሞ መንግስትን የማይመለከት ስለሆነ የኢትዮጵያ ህዝብ ውሳኔ እንዲያደርግ ነው። እኛ ኢትዮጵያ
እሺ፣ ወደዛ እንመጣለን። አቶ መኮንን ምናልባት ይቀጥሉልኝ በዚሁ እስካሁን ያለውን ሂደት እንዴት ነው የምታዩት? የእርስዎ ማህበርም ደግሞ ወይም ድርጅት ብሔራዊ ውይይት መድረክ ለዲሞክራሲ ያለውን ምክክር የተባበሩት መንግስታት ድርጅት እንዲመራ መጠየቃችሁን ነግረውኛል። ለምንድን ነው ፓርላማው ቢመራው ምንድን ነው ችግሩ? ለምንድን ነው እናንተ ቅር የሚላችሁ ወይም ሌሎች ተቃዋሚ ፓርቲዎች?
በ constitution እና በመንግስት መካከል ቀይ መስመር አለ። Constitution የመንግስት ፓርላማ የሚያወጣው የሚመለከተው ነገር አይደለም። Constitution ሉዓላዊ ነው። መንግስት ሉዓላዊ አይደለም። መንግስት created entity ነው። ስለዚህ ከቀይ መስመር በላይ ወጥቶ የህዝብ ጉዳይ ላይ መንግስት አይመለከተውም። ፖለቲካ ድርጅቶችም ራሳቸው የህግ የበላይነት ውይይት ላይ ነው መሳተፍ ያለባቸው። ምክንያቱም እኛ draft ኡ አለን፣ ህግ የበላይነት draft ለውይይት ብቻ መካፈል እንጂ ለፉክክር እነሱም ሊቀርቡ አይችሉም። ምክንያቱም ባለቤቱ ነው የሚወስነው፣ የሚወያየው ህዝብ ብቻ ነው፣ መንግስት ብቻ አይካፈልም።
ስለዚህ አሁን ያለው ሂደት የምክክር ብሔራዊም በለው ሀገራዊ ምክክሩ ሂደት በእርሶ እምነት ገለልተኛ አይደለም ማለት ነው።
በትክክል ገለልተኛ አይደለም። ምክክሩም ኢትዮጵያ ችግር ውስጥ ያለች ሀገር ናት። መጀመሪያ ችግሩን የሚፈታው የህግ የበላይነት national referendum for new constitution ተደርጎ ያ ከጸደቀ በኋላ ሌላ ሌላ ነገር ይደረጋል። አሁን ግን chronically የዲሞክራሲ ችግር መፈታት አለበት።
እሺ፣ አቶ ባይሳ እስቲ አጭር አስተያየት። ቅሬታዎች አሉ። ለዚህ ነው የዛሬው ውይይታችን ላይ የፖለቲካ ፓርቲ ተወካዮች ወይም ፖለቲከኞች ያልጋበዝነው። የተወሰኑት ጭራሽ አጠቃላይ ሂደቱ ገለልተኛ ወገን ካልመራው አንሳተፍም የሚል ነው። የሌሎች ደግሞ ቅርብ ጊዜ የሰማነው እዛው ኢትዮጵያ ውስጥ ያሉ ተቃዋሚ ፓርቲዎች ደግሞ በተለይ የኮሚሽነሮች ምርጫና ሹመት ገዢው ፓርቲ የሚበዛበት የሕዝብ ተወካዮች ምክር ቤት መያዙ ገለልተኝነቱን ያጠያይቃል በማለት ቢያንስ እንዲዘገይ ጠይቀዋል። አቶ መኮንን ገለልተኛ አይደለም ብለዋል። እርሶስ?
በእውነቱ ግለሰቦቹንም አላቃቸውም። ሂደቱን በተመለከተ ግን ሁለት መሰረታዊ ነገሮች ተጋጭተውብናል ይመስለኛል። አንደኛ ገለልተኛ ስንል ሁልጊዜ ከፖለቲካ ፓርቲዎቹ አንጻር ነው፣ የስልጣን ጥያቄ ሲመጣ ነው። አሁን ስለ ባንዲራችን፣ ስለ ታሪካችን ለምሳሌ 150 ዓመት እንደ ህዝብ ኖረን ለምንድን ነው አገረ ብሔር መመስረት ያልቻልነው? የዲሞክራሲ ባህል አለመኖር ምናምኑን እንደ ሁለት አካላት ቁጭ ብሎ የሚወያዩ አስመስሎ ገለልተኛ አቋም ይፈልጋል ህዝቡ። ይሄ ለእኔ ትንሽ የተሳሳተ ይመስለኛል። የምናወራው ማህበረሰባዊ ነቀርሳ እስከሆነ ድረስ ልዩ ጥቅም የሚያገኝ የለም አሳስቶ በመዳኘት። አንድ ፓርቲ ብቻ በሚቆጣጠረው ፓርላማ ውስጥ ህግ አውጥቶ መመሪያ አውጥቶ መሄዱ እውነትም በህዝብ ዘንድ ትንሽ ቅቡልነቱን ዝቅ ያደርጋል። ዲሞክራሲ ሀገር ቢሆን ኖሮ 547 የፓርላማው አባላት በህዝብ ተወክሎ የመጡ ስለሆነ 110 ሚሊዮን የኢትዮጵያ ህዝብን ይወክላሉ። ግን እነዚህን ሰዎች ራሳቸው democratically የተመረጡ አይደሉም፣ አንዳንድ ማህበረሰቦች አልተካፈሉበትም የሚል ክስ ስላለ ደግሞ ቅቡልነቱን ዝቅ ያደርጋል። Fact ነው ይሄ። በ theory ደረጃ ካየው ማንም ይሁን ማን የምናወራው ማህበረሰባዊ ቀውስ እስከሆነ ድረስ ማንም ኢትዮጵያዊ ገብቶ ሊያወራው የሚችል ነው።
11 የሆነበት ምክንያት አሁን ሳስበው ከማንም ጋር አላወራውም። 11ዱ ክልል ከየክልሉ አንዳንድ ሰው እንዲመጣ ታስቦ መሰለኝ። አሁን መጀመሪያ ላይ ከ submit ከተደረጉት 45 ስሞች ውስጥ አንድ ሶስቱ እዛ list ውስጥ ያልነበሩ ነበሩ የሚል መግለጫ ወጥቷል። አሁን ብዙዎች comment ያደርጋሉ። ስማቸውን ሳይ እነዚህ ያልነበሩ ሰዎች ከተለያየ ክልል የመጡ ሰዎች ናቸው። ግን ፍርሃቴ ምንድን ነው? እኔ ይሄ ነገር መንግስት ሚናውን በደንብ የተረዳ አይመስለኝም። ወይም ደግሞ ይሄንን process ሲያካሂዱ የነበሩ ሰዎች ለመንግስት ደፍረው ያንተ ሚና ይሄ ነው፣ you are not the stakeholder, you are just one of the stakeholders፣ እንደ ፖለቲካ ፓርቲዎች፣ እንደ የኢትዮጵያ አሁን የህግ ባለሙያዎች ማህበር ወይም የሴቶች ማህበር እንደ አንድ stakeholder role አለ። ግን አንተ መምራት አትችልም። ምክንያቱም የአንተ ስራ ምንድን ነው መሆን ያለበት፣ ግልጽ መሆን ያለበት መንግስት የተፈለገው ለእነዚህ ኮሚሽኖች ድጋፍ ለመስጠት ነው። ሌላ ምንም ነገር የለውም። አንድ ተቋም ነው። መኪና ሲያስፈልግ መኪና የሚሰጥ፣ ባጀት የሚመድብ፣ ስብሰባ ቦታ ላይ ጸጥታ ለማስከበር ካስፈለገ ፖሊሶች የሚመድብ፣ ሁሉ ነገር የሚያስተካክል ስለሆነ የመንግስት እውቅና ያስፈልገዋል ይሄ ነገር። ምክንያቱም ከመንግስት ይፈለጋል ብዙ ነገር እንጂ መንግስት መምራት የለበትም፣ ወሳኝም አይደለም። ስለዚህ ነው አሁን ህዝብ ተወካዮች ምክር ቤት ውጪ 11 ሰዎች ተመርጠው ትንሽ ደስ አይልም። Transparent ይጎለናል። ይሄም ደግሞ አንዱ ማህበራዊ ቀውሳችን ነው። ግልጽነት የለም ማህበረሰባችን ውስጥ
እና ለጥርጣሬም ይዳርጋል።
Exactly። እና አሁን ሰዎች already ገና ሳይጀመር መንግስት ወስዶ own አድርጎታል የሚል ነገር ስለሚያመጣ ቅዱስ የነበረው ዓላማ ከአሁኑ መርከስ ይጀምራል። ኮሚሽነሮቹ ራሳቸውም ሰዎች አንድ misunderstanding ምንድነው ራሳቸው ችግሩን የሚፈቱ ይመስላቸዋል። አይደለም። ኮሚሽነሮቹም facilitators ናቸው። Stakeholder ኦች የሚያመጡትን አጀንዳዎችን ሰብስቦ በዚህ አጀንዳ ላይ ደግሞ experience ያላቸውን ሰዎች identify አድርጎ ማወያየትና የደረስንባቸውን የተግባባንባቸው ወይም ደግሞ ላለመግባባት የወሰንባቸውን ነገሮች ወስዶ መንግስት ከሆነ ስራ ላይ ሊያውል የሚችለው ወደ መንግስት፣ ማህበረሰቡ ከሆነ ወደ ማህበረሰቡ ያመጣል እንጂ መንግስት አሁን እየወሰደ ያለው ሚና ትንሽ እያስፈራኝ ነው። ትክክል አይመስለኝም።
እሺ አቶ አማሃ።
መንግስት ይህን ጉዳይ የያዘበት ሁኔታ ድንገተኛ ነው፣ ድንገት ነው። የሲቪል ማህበራት በኋላ ደግሞ coalition ተፈጥሮ እንደምታውቁት MIND የሚባል ተመስርቶ ይሄንን አጀንዳ ለረጅም ጊዜ ሲገፋው ነበረ። መነሻ ማድረግ ያለብን ቅድም የገለጽኩት ነገር አለ። ይሄ ሀገራችን እንደ ሀገር ብሔራዊ ምክክር የሚያስፈልጋት ደረጃ ላይ ነች አይደለችም የሚለው ላይ ግልጽ መሆን ያስፈልጋል። እኔ ብሔራዊ ምክክር የሚያስፈልግባት ደረጃ ላይ ነች የሚለውን ይዤ ነው የምነሳው። ጉድለቶች አሉ፣ ወደፊትም ጉድለቶች ይኖራሉ። ስለዚህ እነዚህ ጉድለቶች እንዲሟሉ ግፊት እያደረግን እንደ ማህበረሰብ እንደ ዜጋ ብሔራዊ ምክክሩ እንዲሰራ ማድረግ አለብን የሚለውን መነሻ ይይዝና ብሔራዊ ምክክር ቅድም አቶ መኮንንም እንደገለጹት ህዝቡ ራሱ own ቢያደርገው ህዝቡ ቢያስተዳድረው ይመረጣል። መንግስት እንደተባለው ሎጂስቲክ፣ ሌሎች ሌሎች ነገሮችን ማቅረቡ የመንግስታዊ ኃላፊነትን የመወጣቱ ጉዳይ እንደተጠበቀ ሆነው ግን ከብሔራዊ ምክክሩ ላይ እንደ አንድ የሚወያይ አካል ቢሆን ይመረጥ ነበር ነው። ለምሳሌ የቱኒዚያን ልምድ ብንወስድ ሁለት ጊዜ መንግስት ሊመራው ሞክሮ fail አድርጎ በሶስተኛ ጊዜ ሲቪል ማህበራት መርተውት ነው የተሳካው። በአዋጅ መንግስት initiate ማድረጉም ትልቅ ስህተት ነው የሚባል አይደለም። ግን መንግስት እዚህ ጉዳይ ላይ የብሔራዊ ምክክር ላይ ሚና ባለው ቁጥር ኃላፊነቱም ይሄ ብሔራዊ ምክክር ገለልተኛ እንዲሆን እንዲሳካ የማድረግ ኃላፊነቱም በዛው መጠን ከፍ ያለ ነው የሚሆነው። ከዚህ አንጻር እስካሁን የተመጣውን ሂደት ስናይ ለምሳሌ 622ቱ እጩዎች የተመረጡበት ሂደትን ራሱ ስናየው ምናልባት ከተሜው ነው እድል ያገኘው ማለት ይቻላል። መቶ ምናምን ሚሊዮን ህዝብ ባለበት ሀገር ውስጥ በቆዳ ስፋትም ሰፊ በሆነች communication እንትኑ limited በሆነበት ሀገር ውስጥ በቂ ህዝብ ተሳትፏል። ላይ እንደውም ታስታውስ እንደሆነ አጭር ጊዜ ነበረ የተሰጠው። እንደገና በሲቪል ማህበራት በፖለቲካ ፓርቲዎች ውትወታ ነው ሌላ ተጨማሪ ቀን የተሰጠው። ከ622ቱ ውስጥም 42ቱ ሲመረጥ በእኛም በኩል እንደ ሲቪል ማህበር criteria ው ግልጽ ይሁን፣ ምንድነው መመዘኛው የሚል በጽሁፍ ጥያቄ አቅርበናል። ብዙም አዎንታዊ ምርጫ አልተካሄደም። ከዛ በኋላ እንዳየነው ከ42ቱ ውስጥም አሁን 11ዱ ሲመረጡ ሶስቱ 42ቱ ውስጥም የሌሉ ናቸው። So ይሄ ተቋም ገለልተኛ፣ አዋጁም እንደሚለው ታማኒነት እንዲኖረው የማድረግ ከማናቸውም አካል በላይ መንግስት ትልቅ ኃላፊነት አለበት፣ ሚናውን ሊጫወት ይገባል ነው።
አቶ መኮንን ይሄ ጉዳይ በተባበሩት መንግስታት ካልተመራ ቅቡልነት የለውም የሚለው ላይ strong የሆነ reservation አለኝ። በራሳቸው ትርጓሜ ለዓለም አቀፉ ማህበረሰብ የኢትዮጵያ ሕዝብ ሉዓላዊ ነው በራሱ፣ ከህግም አንጻር አያስኬድም፣ practically ም አይደለም። ግን ህዝቡ በተለይ ሲቪል ማህበራት ከዚህ በኋላ ባለው ሂደትም ላይ ትልቅ ሚና ሊኖራቸው ይገባል። የኔ እምነት ምንድን ነው? ጉድለቶች ባየን ቁጥር frustrate ማድረግ የለብንም። ጉድለቶች እንዲሟሉ አስፈላጊውን ውትወታ እያደረግን ይሄ የተጀመረ የብሔራዊ ምክክር እንዲሳካ ማድረግ ነው ያለብን የሚል ነው። Unfortunate፣ ያሳዝናል። አንዳንድ የፖለቲካ ኃይሎች ገና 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 ኮሚሽነሮቹ እነማን እንደሆኑ ሳይታወቅም ጭምር ከራሳቸውን ከሂደቱ ያገለሉበት ሁኔታ ይታያል። ይሄ ያሳዝናል። Challenge ም ነው የሚሆነው። በእርግጥም ከዚህ በኋላ በሚኖረው ሂደት ትልቅ ፈተና ነው የሚሆነው።
አመሰግናለሁ። እናጠቃለው። አቶ መኮንን ያጠቃሉልን። ሁሉንም የሚያረካ ማለት አንችልም። አብዛኛውን ሰው ሊያረካ የሚችል ብሔራዊ ወይም አገራዊ ምክክር ማድረግ እንዴት ነው የሚቻለው? ከህዝብ፣ ምሁራን ከሚባሉት፣ የፖለቲካ ፓርቲዎች እና የሲቪል ማህበራት ከሚባሉት ምንድን ነው መደረግ ያለበት የተሻለ ነገር ለማቅረብ ለማድረግ? ብዙ ዶላር አለ ማለት ነው ቤት ውስጥ ውሻ እንደዚህ የሚጠብቀው።
Recommend ያደረግነው አገሪቷም ዓለም አቀፋዊ አካል ናት። የኢትዮጵያም ሕዝብ ዓለም አቀፋዊ አካል ነው። የኢትዮጵያ ችግር በተለይ genocide ተካሂደዋል፣ crime against humanity ተካሂደዋል፣ war crime ተካሂደዋል እና ይህንን መፍትሄ የሚያመጣው ዲሞክራሲ ብቻ ነው ብለን በጠየቅነው መሰረት በአጠቃላይ civil society እንዲወያይ፣ የኢትዮጵያ የእምነት ማህበር ኦርቶዶክስ ምዕመናን፣ ፕሮቴስታንት ምዕመናን፣ ሙስሊም ምዕመናን፣ ይሁዳ ምዕመናን በተለይ በኢትዮጵያ ያሉና እስራኤል ያሉ ጭምር ስለሚመለከታቸው ሁሉም በዲሞክራሲ ላይ እንዲወያይ፣ መፍትሄው ዲሞክራሲ ብቻ ስለሆነ ይሄ ሉዓላዊ ህዝብ ብቻ ነው እንጂ መንግስትን አይመለከትም። ስለዚህ መንግስት ይህንን recommendation ማድረግም መብት የለውም። ዓለም አቀፋዊ ህግ መሰረት መንግስት አይመለከተውም እና የጀመርነው ከዓለም አቀፍ መንግስታትም ጋር መንገዱ ይሄ ነው። በዛ ብቻ ነው የኢትዮጵያ ችግር ለዘላለም የሚፈታው። መንግስት የጀመረው ሀገራዊ ምክክር ፈጽሞ ስህተት ነው።
አቶ ባይሳ።
እኔ ከሞላ ጎደል ከወንድሜ አማሃ ጋር እስማማለሁ። ቅሬታ እንደተቀመጠ ሆኖ መንግስት ይሄንን ሂደት own ማድረግ የለበትም። አራት ነጥብ። ሁለተኛ ነገር ደግሞ ይሄ ከውጭ የተባበሩት መንግስታት ምናምን የሚባለው ነገር የሀገራችንን ታሪክን deeply አለማወቅ ነው። ብዙ ጊዜ ደቡብ አፍሪካ፣ ቱኒዚያ፣ ሌባኖን፣ የመን፣ ላይቤሪያ ብሔራዊ ምክክሮች ተደርገዋል። ግን እነዚህ ሁሉ ሀገሮችን የሚያገናኘው ብሔራዊ ውይይቱ ለፖለቲካ ስልጣን ማከፋፈያ ነው ብቻ ነው። የእኛ ግን ብሔራዊ ምክክሩ ለፖለቲካ ስልጣን ጥያቄ አይደለም። ከዛ ዘለቅ ያለ ወደ ኋላ የሚሄድ ነው። ወደ 100 ዓመት የሚሄድ ነው። እኛ አሁን የተባበሩት መንግስታት ድርጅት expert ኦች ካሉ መጥቶ ሊረዱ ይችላሉ። ያላቸው አይመስለኝም። በሆነ ነገር ላይ ተጋብዘው መጥቶ ሊረዱ ይችላሉ ኮሚሽነሮቹን። ግን መንግስት አሁንም ደግመን እናሳስባለን። መንግስትም ይሄን አውቆ please እጃችሁን ሰብስቡ። ኮሚሽነሩ በፈለጋችሁ ጊዜ ብቻ ግቡ። You are just one of the stakeholders, you are not the stakeholder። እንደዚህም ሆኖ ግን ባህላዊ እሴቶቻችንን ተጠቅመን ችግራችንን እንፍታ እንጂ ከውጭ መጥቶ የሚፈታልን የለም። ስለዚህ ከነ ጉድለቱ ይህንን process መንግስትንም እያከምን